ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ወደ እናንተ ለ summer የሚሆን ለሙቀቱ ቀስቀስ ሊያደርገን የሚችል ምግብ መጠጥ እንሰራለን። ስለዚህ እንዴት ነው ማዘጋጀ የሚለው ነገር አብረን እናያለን። አብራችሁ ነው። ዛሬ ግብአቶቹን አላዘጋጀሁም። ለምንድን መሰላችሁ? ሶስት ነገር ስለምንሰራ የሶስቱን እዚህ ጋር አቅርቤ ብናገርም ይምታታል። ስለዚህ እያንዳንዱ ነገር ስሰራ ተራ በተራ ታያላችሁ። አሁን ግን አስቀድሜ ማዘጋጀት ያለብኝን ነገሮች አዘጋጃለሁ። ስለዚህ መጀመሪያ እንግዲህ እዚህ ጋር ብሮኮሊ አለኝ። ብሮኮሊውን መቀቀል ይጠበቅብኛል። ፍትፍት እሰራለሁኝ። ቆንጆ በበረዶ አድርገን በተልባ አድርገን ቆንጆ ፍትፍት በብሮኮሊ እንሰራለን። ስለዚህ ለሱ ደግሞ እንደነገርኳችሁ ብሮኮሊውን በመጀመሪያ እንቀቅላለን። ለሱ መቀቀያ የሚሆን ውሃ እንጥዳለን እንደዚህ። ከዛ እሱ እንደዚህ ከጣድን በኋላ እዚህ ጋር ደግሞ ተልባችንን እንደ ሁል ጊዜው እንቆላና እናዘጋጃለን። በመቀጠል ደግሞ እዚህ ጋር oats አለኝ። Oats ኡንም እንደዚሁ እንቆለዋለን፣ ወይም ደግሞ oven ውስጥ መክተት ትችላላችሁ፣ ግን ብትቆሉት በጣም ፈጣን ነው የሚሆነው። ከዛ ተልባችንንም እንቆላለን። የተለቀመ ተልባ ነው የተልባ። ተፈጣጥሮ እንዳያልቅብን እንደዚህ ከላይ በተቻለ መጠን ማያልብ ነገር፣ አየር የሚያስወጣ ወንፊት ነገር ብንከድነው ቆንጆ ነው። ይበቃዋል። ዘረር እናደርገውና ትንሽ ቃንዲል ልክ በዛው መልክ oats ኡንም እንቆለዋለን፣ ጥሬ እንዳይሆንብን። ከፈለግን oven ውስጥ መክተት እንችላለን። ይህንን ያክል ይበቃኛል። በጣም ቀስ ባለ እሳት ነው oats ኡን የምንቆላው፣ ዱቄት ነገር ስላለው እንዳያርብን። ውሃችን ሲፈላ የብሮኮሊያችን ጨው እንጨምራለን። ከዛ ብሮኮሊያችን እንጨምራለን፣ እንዳንቃጠል ቀስ ብለን። እንደዚህ ለስላሳ የብሮኮሊ እንጨት ካለ እንደዚህ ቆረጥ ቆረጥ አድርገን እንጨምራለን። አንጥሎ፣ ቅጠልም ካለ ቅጠሉንም እንጨምራለን። ታያችኋል። በ5 ቁጥር ቀስ ብዬ ነው እየቆላሁት ያለሁት oats ኡ። ታያችኋል። በዚህ መልኩ ምንድነው ወርቅማ ነገር ሲሆን እንደዚህ እናወጣዋለን። እሱን ብሮኮሊያችን በስሏል፣ እናጠለዋለን። እዚህ ውስጥ እንግዲህ በበረዶ ውሃ ምናምን መጨመር ትችላላችሁ። እኛ ግን እቤት ነው የምንሰራው፣ ሬስቶራንት አይደለም ያለነው። ስለዚህ አንድ እናት ልታደርግ የምትችለውን ነገር ነው የምናደርገው። ልጆች ያላት እናት እንደዛ አይነት ትዕግስት የላትም አይደለ? ቶሎ ቶሎ ብለን ለቤተሰቦቻችን ማድረስ መቻል አለብን። ስለዚህ በዚህ መልኩ ውሃ እናደርግበትና እንደዚህ እንዲበርድ እናደርጋለን። ተልባው ላይ እንደሌላ ጊዜው ጨው የማንጨምረው ተልባው የምንጠቀመው ለፍትፍት ብቻ ስላልሆነ ነው። ለ smoothie መስሪያ ስለምንጠቀምበት ማለት ላያስፈልገንም ይችላል ጨው። የመጨረሻውን ተልባችንን እንደዚህ እንጨምራለን። ስለዚህ መፍጨትን በተመለከተ ጨረስን። አሁን ተልባችንን እናዘጋጃለን። እናንተ እኔ ጨው እጠቀማለሁ፣ ከፈለጋችሁ ማር መጠቀም ትችላላችሁ። በጣም ጥቂት ጨው ነው የምጠቀም፣ ይታያችኋል። ይችን የምታክል fruit ም ስለምጠቀም ማለት ነው። ሌላ ጣፋጭ ነገር ዘቢብ ስለምጠቀም እሱን ከሱ በገነነ ጨው አፍ ላይ እንዲታወቅ አልፈልግም። ግን እናንተ ደግሞ ከዘቢብ ጋር ከ fruit ጋር ማር አብሮ ይሄዳል የምትሉ ከሆነ እንደ ፍላጎታችሁ መጠቀም ትችላላችሁ ማለት ነው። ለምሳሌ እኛ ቤት ሁላችንም የተለያየ ነገር ነው የምንፈልገው። ልጆቻችን በማር ነው የሚፈልጉት። እኔና ባለቤቴ ደግሞ በጨው ነው የምንወደው የምንፈልገው። ስለዚህ ሁሉም መጥፎ አይደለም፣ በምትፈልጉት ማዘጋጀት ትችላላችሁ ማለት ነው። እንደዚህ የሚያክል እጨምርና ተልባ፣ ከዛ ቀዝቃዛ እንደዚህ አደርጋለሁ። እንደዚህ ነገር የሚያክል ከዛ እያየሁኝ እጨምራለሁ። ውሃውንም ተልባውንም በደንብ አድርጋችሁ መምታት መቻል አለባችሁ። ምንድነው እንዳይጓጉልባችሁ። ከፈለጋችሁ በ blender ም blend ማለት ትችላላችሁ። በደንብ አድርገን ማማሰል መቻል አለብን፣ እንዳይጓጉልብን ማለት ነው። ከፈለጋችሁ በ blender ም blend ማለት ትችላላችሁ። ትንሽ ከሆነ ግን እንደኔ እንደዚህ በእጃችሁን ብታማስሉት በኋላው ይፈርስላችኋል። ታያችኋል። በዚህ ውፍረት ትቼዋለሁ። ከዚህ በኋላም ከለደለደ እኔ ሌላ fruit ኡን ምናምን እስከማዘጋጅ ድረስ መጨረሻ ላይ ውሃ ጠብ አድርገን የምናዋህደው ይሆናል ማለት ነው። ስለዚህ እኔ ምን አደርጋለሁ መሰላችሁ? እዚህ ጋር cherry አለኝ። ፍሬውን አወጣለሁ። እንደዚህ አድርጌ በ straw አወጣለሁ። በነገራችን ላይ ይሄንን cherry ስገዛ ከገበሬ ላይ ነው የገዛሁት። የገበሬዎች ጉልት አላለ፣ ከዛ ነው የገዛሁት እና የሚሸጠው ገበሬ ጥሩ ነው ወይ እለዋለሁ። የፈረስ አይን ነው የሚመስለው፣ በጣም ቆንጆ ነው አለኝ። ለካ በእንስሳ አይን የሚባለው የሚወከለው እኛ ሀገር ብቻ አለ፣ የዶሮ አይን፣ የፈረስ ጭራ ምናምን የሚባለው ማለት ነው። ለካ እዚህም ሀገር አለ ብዬ በጣም አሰቀኝና እንዲህ ነው ነገሩ ብዬ ገዛሁት እላችኋለሁ። ጨረስን። መጉረስ እንዲያመቸን እንደዚህ ሁለት ሁለት ቦታ እንቆርጠዋለን። ተሻለ። በዚህ መልኩ እናስተካክላለን። እዚህ ጋር oats ኣችን አለ፣ እንጨምራለን። እርጎ እናደርጋለን። Fruit እናደርጋለን። ከዛ ተልባ እናደርጋለን። እንደዚህ። ከዛ ከፈለግን ተሻለ በዚህ መልኩ እናደርግና ከዛ ጥቂት ተልባ ታያችኋል። እንደዚህ አድርገን ማቅረብ እንችላለን። እላዩ ላይ በጣም ብዙ ተልባ መንፋት አትችሉም። ምክንያቱም ይጋገርና በጣም ብዙ ካደረጋችሁ ማለት ነው ተጋግሮ ከዛ በኋላ እንደ ጓጓላ ይሆናል ማለት ነው። ከዛ በኋላ እንግዲህ የምናደርገው በዚህ መልኩ አቅርበን መጠቀም እንችላለን ማለት ነው። ይህ በእንዲህ እንዳለ እዚህ ጋር ያለውን እንስራው። በትልቅ ብርጭቆ ስትሰሩ አያጨናንቃችሁም። አንድ የጭምር ጭምር አድርጋችሁ መስራት ትችላላችሁ። ደንበኛ እራት ይሄ ምንድን ነው? ለማቆያ የምትበሉት ነገር አይደለም። የእውነቴን ነው የምላችሁ። በደንብ ነው የሚያጠግባችሁ። ቀለል ያለ እራት ለሚፈልግ ሰው በዚህ መልኩ መጠቀም ትችላላችሁ ማለት ነው። በዚህ መልኩ ማቅረብ እንችላለን ማለት ነው። የምንፈልገውን flavor አድርገን ከፈለግን በ cherry፣ አሁን ወቅቱ ስለሆነ፣ የ cherry ወቅት ስለሆነ በተቻለ መጠን ወቅቱ ያፈራውን ፍራፍሬ ብንበላ ከብዙ ማዳበሪያ ወደ ውስጣችን ከማስገባት ምንድን የሚባለው እንከላከላለን ማለት ነው። ስለዚህ በዚህ መልኩ እኔ የመረጥኩት cherry ነው። የተለያየም ነገር እናንተ አድርጋችሁ መስራት ትችላላችሁ ማለት ነው። አሁን ወደሚቀጥለው ስራ እንሄዳለን። Smoothie እንሰራለን። አሁን ደግሞ በ banana እና በ almond ወተት አድርገን። Smoothie እንግዲህ ያው summer ላይ ምግብ መብላት ሲደብረን በጣም የምንጠቀምበት ነገር ነው አይደለ? ቀዝቃዛ smoothie የተለመደ ነው። ስለዚህ አንድ ሙዝ እንደዚህ ጨምራለሁ። Almond ወተት ነው፣ almond ወተት ነው የምጠቀመው። እናንተ የእንስሳት ተዋጽኦ ወተት መጠቀም ትችላላችሁ። እንደዚህ የሚያክል ነገር። ከዛ በረዶ እጠቀማለሁ። ከዛ ተልባ አደርጋለሁ። እናንተ አሁንም ማር መጠቀም ትችላላችሁ። እኔ የምንድን ነው የሚባለው የሙዙ መጣፈጥ በቂ ስለሆነ ነው። ብዙ ጊዜ ይሄንን ማሽን ስጠቀም ሁላችሁ የምትጠይቁኝ ጥያቄ ምንድን ነው? ምን አይነት ማርክ ነው ማሽንሽ ነው? በተቻለ መጠን ለመመለስ እሞክራለሁ። አንዳንድ ጊዜ ግን ደግሞ ጠይቃችሁኝ ሳልመልስም የምቆይበት ጊዜ አለ፣ ሳላየው ቀርቼ ማለት ነው። ግን በዚህ ሰዓት ላይ ምን አይነት ማሽን ነው የምትጠቀሚ ብላችሁ የምትሉ ልጆች ካላችሁ የምጠቀመው ማሽን Bosch Maximum 1600 ዋት ነው ማለት ነው። ከዛ በቃ easy breezy ሂደት ነው የምናደርገው። እንፈጫለን። ይታያችኋል። በዚህ መልኩ ቀጠን አድርገን ያዘጋጀነው። ለምንድን ነው መሰላችሁ? ተልባ የመለድለድ ጸባይ ስላለው ሰውየው ጠጥቶ ሳይጨርስ ተልባው እንደ ዳቦ ሊረጋ ይችላል። ስለዚህ እንደሱ አይነት ነገር እንዳይከሰት በዚህ ልክ የሆነ ቀጭን አጥሚት ነገር ሲሆን ታቆማላችሁ ማለት ነው። ይሄ የጨመርኩትን አይታችሁታል አለ። የጨመርኩት ወተት ግማሽ ሊትር፣ ከግማሽ ሊትር ላይ ይሄ የሚችለው ግማሽ ሊትር ነው። ከግማሽ ሊትር እንደዚህ የሚያክል ቀርቷል ማለት ነው። ከዛ በኋላ አንድ መካከለኛ ሙዝና 2 ማንኪያ ተልባ የተጠቀምኩትኝ በደንብ ያልሞላ። እስቲ ይቀመስ ይሄ። እንዳትጨምሩበት፣ ማር አትጨምሩበት፣ በቂው ነው። እኛ ሀበሻ ምንድን ነው በዚህ በስኳር ነገር በቸኮሌት በምናምን በጣፋጭ ጣፋጭ ምን የሚባለው በጣፋጭ ስላላደግን ያን ያህል እንትን አይደለም፣ ለእኛ አያውከንም። የሙዙ መጣፈጥ ብቻ በቂው ነው። በጣም አሪፍ ነው። እንደኔ እንደኔ almond ኡን በራሱ ወተቱ ትንሽ የሆነ የመጣፈጥ ነገር ስላለው በጣም በጥቂቱ፣ ሙዙ ደግሞ ትንሽ ስለሚጣፍጥ ስለዚህ የእሱ ቃና ብቻ በቂ ነው ባይ ነኝ። እናንተ የምትፈልጉ ከሆነ ጨምሩበት። ግን ለልጆቻችሁ እያስለመዳችሁ ከሆነ እንደዚህ አይነት መጠጥ ሳትጨምሩ እንደዚሁ ብታስለምዱና ራሳችሁም እንደዚሁ ብትጠጡ በጣም አሪፍ ነው ብዬ እላለሁኝ። በጣም አሪፍ። ይሄንን ጨረስን። አሁን ወዴት እንሄዳለን መሰላችሁ? ወደ ፍትፍታችን። ከዛ አሁን ደግሞ ፍትፍታችንን እንሰራለን። ስለዚህ ለፍትፍት የሚሆነንን እዚህ ጋር በረዶና ውሃን አዘጋጅና ጨው እናደርጋለን። ቁንዶ በርበሬ፣ እንደዚህ የሚያክል እንበጠብጠውና እስከሚለደልድልን ድረስ እንጠብቀዋለን። ትንሽ ይለደልዳል። እስከዛ ሽንኩርት እናዘጋጃለን። ዛሬ በሽርሚንጎ እንጨምረው፣ እንደዚህ አድርገን እንጨምረዋለን። ቃሪያውንም እናዘጋጃለን። ወደ ጥግ እንደዚህ እናደርግና እንደዚህ እንጨምርበታለን ትንሽ። ቃሪያውን እንደዚህ ከጨመርን በኋላ እስቲ አያችሁት ለደልደው። እዚህ ጋር ቅድም የቀቀልነው ብሮኮሊ አለ። እዚህ ውስጥ ጨምራችሁም አንድ ላይ ማድረግ ትችላላችሁ፣ መደበላለቅ ማለት ነው። ግን ደግሞ ከፈለጋችሁም እንደኔ ምንም ሌላም ከላይ ለማደርገው ሎሚ አደርጋለሁ፣ እዚህ ጋርም ሎሚ አደርጋለሁ። ከላይ ሳረግ አረንጓዴ ሆኖ እንዲታይ ነው እንጂ ምንም ሌላ ልዩነት የለውም። ከውስጥም ብትጨምሩት ከላይም ብታደርጉት ምንም ሌላ ነገር የለውም፣ ከመልኩ ሌላ ማለት ነው። ትንሽ ዘይት እንደዚህ አደርግበታለሁ ብሮኮሊው ላይ፣ olive oil። ከዛ እንደዚህ ልውስ ልውስ። እዚህ ጋር ደግሞ እንዴት ነው መለድለዱ? ያስፈተፍታል ወይ ውሃ ያስጨምራል ወይ? አያችሁት? አሁን ውሃ ያስጨምረናል። በቂ ነው ጨው። ብሮኮሊው ላይም ቅድም ጨምሬያለሁ። ስለዚህ ምንድነው መሰላችሁ የምናደርገው? እንጀራችን እንደዚህ ጭምር ተልባ ሲፈተፈት በጣም በራሰ መሆን መቻል አለበት። ለምን? ስለሚለደልድ ድርቅ ነው እንጀራው ላይ የሚለው። ታያችኋል። በእንደዚህ መልኩ እናደርጋለን። ከዛ ቦላችን ላይ እንገለብጥና ታያችሁታል እንዴት አረንጓዴ ሆኖ እንዴት እንደሚያምር።
እንደዚህ ሽንኩርት፣ ከዛ እንደዚህ ቃሪያ አይሹት። ምን ልበላችሁ፣ በቃ እኔ በጣም ብሮኮሊ ስለምወድ ይግባ። እስቲ super ታችኋላ ስናረገው አያችሁት እንዴት እንደሚያምር፣ እንዴት ብሉኝ ብሉኝ እንደሚል። የእውነት እኔ ስለሰራሁት አይደለም። ሰርታችሁ ሞክሩት። ከዛ "Thank you ሜላት" ትሉኛላችሁ። ይታያችኋል ምን አይነት ምግብ እንደሰራን። በጣም ቆንጆ፣ ቀላል፣ ለጤና ተስማሚ፣ ወቅቱን ያማከለ፣ ሙቀቱን ያማከለ። የእውነት ነው የምላችሁ። በዚህ በሙቀት እንግዲህ በጣም ከባባድ ነገር ከበላን ሁል ጊዜ ታውቃላችሁ ሊከሰት የሚችለውን ነገር፣ ምንም አዲስ ነገር አይደለም። ስለዚህ በተቻለ መጠን ቀለል ቀለል ያሉ ምግቦችን እየተመገብን ለሁል ጊዜም ቢሆን ማለት ነው እናመጣጠናለን ማለት ነው። የስነ አመጋገባችንን ዘዴ። የእውነት ነው የምላችሁ፣ የግድ ሰላጣ ብቻ አይደለም፣ ብሮኮሊን በዚህ መልኩ ቅመሱት፣ በጣም ነው የሚጣፍጠው። ከተልባ ፍትፍት ጋር፣ ከሱፍ ፍትፍት ጋር፣ ከሰሊጥ ፍትፍት ጋር አድርጋችሁ ሞክሩት። የመጨረሻ በጣም ነው የምትወዱት። በዚህ ላይ ደግሞ ጤናማ ምግብ የተመገባችሁ ይመስላችሁ፣ የእንጀራችሁ ደግሞ portion አነስ ነው የሚለው። ስለዚህ ተልባ ያለውን ጥቅም እንግዲህ በተደጋጋሚ በኔ ቻናል ተነግሯል። ይህ ነው የማይባል የጤና ጥቅም ነው ያለው፣ ምንም ጥያቄ የለውም። በዚህ ላይ ቀዝቃዛ ምግብ መሆን ደግሞ ለሙቀቱ እንግዲህ ከሀገር ውጭ ለምንኖር ሰዎች ነው በሙቀቱ በሙቀቱ እያልኩ የምለው ማለት ነው። በጣም አስፈላጊ ነገር ነው። ይሄኛውም pudding ኡም ቢሆን በጣም አሪፍ ነው። እንዳልኳችሁ እኔ የዘቢቡና የቼሪው ጣፋጭ ብቻ አይበቃኝም የምትሉ ካላችሁ ማር መጨመር ትችላላችሁ። ከዛ በተረፈ ግን ይሄ ነው የሚባል አይደለም ያለው፣ ጣዕም አይደለም ያለው፣ በጣም ነው የሚጣፍጠው። Oats አምሳችሁ ብቻ ሳይሆን granola ም ሰርታችሁ የተለያየ የ nuts አይነት ጨምራችሁ oven ውስጥ ከ oats ጋር ጨምራችሁ ከዛ በኋላ እዚህ ውስጥ ጨምራችሁ መጠቀም ትችላላችሁ። ከምላችሁ በላይ በጣም ጥሩና ጠቃሚ ቪዲዮ ነው ብዬ አስባለሁ። ወደ እናንተ ዛሬ ይዤላችሁ የመጣሁት እንግዲህ ለዛሬ የነበረኝ ቪዲዮ ይሄን ይመስል ነበረ። አዲስ የሆናችሁ ለቻናሌ ቻናሌ subscribe በማድረግ የቻናሌ ቤተሰብ ሁኑ። የሰራሁትን ደግሞ ከወደዳችሁ በ like ፍቅራችሁን ግለጹ። እንደ ሁል ጊዜውም በተረፈ በሌላ ቆንጆ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑልኝ። Bye bye።